የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በወቅታዊ ሀገራዊ ጉዳዮች ዙሪያ ከሴቶች ጋር ተወያይተዋል። ከ11ዱ ክፍለ ከተማ ከተውጣጡ እንስቶች ጋር በነበራቸው ቆይታ የትግራይ የሕግ ማስከበር እርምጃ፣ የመንግስት የተናጠል ተኩስ አቁም ውሳኔና የታላቁ ህዳሴ ግድብ ግንባታ ፕሮጀክትን አስመልክቶ ለተሳታፊዎቹ ማብራሪያ ሰጥተዋል። ወይዘሮ አዳነች በንግግራቸው እንዳመላከቱትም የህወሓት የሽብር ቡድን መከላከያ ሰራዊትን በክህደት ከጀርባው ከወጋው ጀምሮ በርካታ ጥፋቶችን ሲፈጽም ቆይቷል። ይሁን እንጂ የመከላከያ ሰራዊት በወሰደው እርምጃ የዚህ የጥፋት ኃይል ዋናው የተመታ ቢሆንም ከተደበቀበት ሆኖ የሐሰት ወሬዎችን በመንዛት ህዝቡን ለማሳሳት ሲሰራ ቆይቷል ብለዋል።
የእኛዎቹ ከሃዲዎች፣ የእናት ጡት ነካሾች፣ አሸባሪ የጁንታ ቡድን የተሰጠውን እድል እንደ ሽንፈት ቆጥሮ ሲፎክር፣ ሲሸልል በተለያየ መንገድ ተመልሶ ዳግም ጥቃትና እንደገና ጦርነት እንዲከፈት ሲያደርግ እያየን ነው፣ እየሰማን ያለ ነው። ዛሬ እዚህ መድረክ ላይ የተገናኘነውም በዋናነት በዚህ ጉዳይ እንድንወያይና ምንም አይነት ብዥታ እንዳይኖር ለማድረግ ነው። ከዛም ተነስተን ደግሞ በጋራ እንደ ኢትዮጵያውያን በጋራ መቆም፣ በጋራ ሆነን ደግሞ ለመከላከያ ሰራዊታችን አስፈላጊውን ሁሉ ድጋፍ በማድረግ እውነተኛ ደጀንነታችንን ማሳየት ስለሚገባ ነው። በሰሜን ኢትዮጵያ በትግራይ ክልል ላይ የሆነው የኋላውን እንተወውና በብዙ ሂደት ሲሰጥ የነበረውን እድል፣ ሲሰጥ የነበረውን ልመና፣ ሲደረግ የነበረውን ልመና፣ በብዙ ለሰላም የተከፈለውን ዋጋ ችላ ማለት ብቻ ሳይሆን እንደ ሽንፈት በመቁጠር ጀግናው የመከላከያ ሰራዊታችንን ከጀርባው ከወጋበት ጊዜ ጀምሮ ብዙ ጥፋቶችን ሲያደርስ ነው የቆየው። በጀግናው መከላከያ ሰራዊታችን ዋናው ቡድን የተመታ ቢሆንም ከተደበቀበት ሆኖ የተለያዩ ነገሮችን በህዝቡ ላይ በሐሰት ሲነዛ ህዝቡ በተሳሳተ የፖለቲካ ስብከት ካጠገቡ እንዲሰለፍ ለማድረግ አንድ ቀንም ሳያሰልስ ሲሰራ ነው የቆየው። አሁን ግን ህዝቡ የደረሰበትን ጉዳት አይቶ በተለይም ጀግና የመከላከያ ሰራዊታችን ጨዋ፣ ፍጹም የሆነ ወታደራዊ ስነ ምግባር ያለው በመሆኑ ህዝባችን ላይ አንተኩስም፣ ህዝባችን ላይ መተኮስ ከነሱ ጋራ ከነሱ የጥፋት ሴራ ጋራ የወደቀ ነው። ድጋሚ ይሄ መከላከያ ሰራዊታችን ውስጥ የሚታይ ተግባር ሊሆን አይገባውም በማለት እነሱ ላይ ላለመተኮስ እየወሰደ ባለው ጥንቃቄ ከዚህም አልፎ መንግስታችን የትግራይ ገበሬ ዓመቱን ሙሉ ሲረዳ ቆይቶ ከውጪ፣ ከሀገር ውስጥ፣ ከክልሎች፣ ከከተማ አስተዳደራችንም የተለያዩ እርዳታዎችን ስናደርግ ቆይተን አሁንም በሚቀጥለው ዓመት በእንደዚህ አይነት ሁኔታ በእርዳታ ማስቀጠል አይቻልምና አርሶ መብላት እንዲችል ከግጭት ነፃ የሆነ ቀጠና እንፍጠርለት ተብሎ በሰብአዊነትም በመራራትም የሰብአዊ ድጋፍ እንደ ልብ መድረስ እንዲችል ህዝቡም እንዲቋቋም ይሄ ጉድጓድ ውስጥ ሆኖ የተሳሳተ የፖለቲካ ስብከትን የሚረጭለትን መርዝ በመስማት እንዳይሳሳት ቆም ብሎ እንደገና ማሰብ እንዲችል ጊዜ ለመስጠት ተብሎ የተኩስ አቁም እርምጃ ተወስዶ ነበር።
መንግስት የወሰደው የተናጠል ተኩስ አቁም ውሳኔን እንደ ሽንፈት የቆጠረው የሽብር ቡድኑም ከተደበቀበት ጎሬ በመውጣት ህጻናትና አረጋውያንን ለጦርነት በመመልመልና በማዘጋጀት ምንም አይነት ሰብአዊነት እንደሌለውና ለትግራይ ህዝብ ዴንታ እንደማይሰጠው በተግባር አሳይቷል ብሏል ወይዘሮ አዳነች። የህወሓት የሽብር ቡድን አንድ ቦታ ላይ ለመጨረሻ ጊዜ ምላሽ ካልተሰጠው በስተቀርም ምንጊዜም ቢሆን እንደማያርፍ፣ ርዝራዦቻቸውንም መተው ለኢትዮጵያ ሁልጊዜ ችግር ፈጣሪ ኃይል መተው ነው ያሉት ወይዘሮ አዳነች ችግሮች ሲፈጠሩ ዋነኛ ተጎጂዎች ሴቶች ናቸው። እናም በትግራይ የተፈጠረው ወደ ሌሎች አካባቢዎች እንዳያስፋፋም ከመከላከያ ኃይላችን ጎን ልንሰለፍና አብረን ልንቆም ይገባልም ብለዋል።
ይሄ የህወሓት ጁንታ አሸባሪ ቡድን አንድ ቦታ ላይ ለመጨረሻ ጊዜ ምላሽ ካልተሰጠው በስተቀረ ምንጊዜም ቢሆን እንደማያርፍ፣ ርዝራዣቸውንም መተው ለኢትዮጵያ ተመልሶ ሁል ጊዜ ችግር ፈጣሪ አካልና ቡድን መተው ስለሆነ የኢትዮጵያ ሕዝብ በዚህ ላይ በመንቃት በተለይም እንደ ሴቶች ሁልጊዜ ጦርነት ሲኖር፣ ግጭት ሲኖር፣ አለመግባባት በሚከሰትበት ጊዜ ዋና ተጎጂዎች መሆናችንን አውቀን ዛሬ የትግራይ እናቶች ላይ እየደረሰ ያለውን በደል፣ የትግራይ ሕጻናት ላይ እየደረሰ ያለውን በደል በምንም አይነት በሌላ ኢትዮጵያ አካባቢ መስፋፋትም የለበትም። እነሱም ቢሆኑ ቆም ብለው አይተው ነፃ መውጣት ስላለባቸው ህዝባችን ስለሆኑ ተባብረን ከመከላከያ ሰራዊታችን ጎን መቆም፣ የመከላከያ ሰራዊታችንን መደገፍ፣ በሰሜን በኩል የሚደረገውን አጠቃላይ የህግ ማስከበር ስራ በምንችለው ሁሉ መደገፍ መቻል አለብን። እነሱን የምንደግፈው በተለያየ በሎጂስቲክ ሊሆን ይችላል፣ በአቅርቦት ሊሆን ይችላል፣ በሰው ኃይል ሊሆን ይችላል፣ በሞራል በሁሉም መደገፍ ይገባናል። ሁለተኛውና ዋነኛው መደገፊያችን ደግሞ የአካባቢያችንን ሰላም መጠበቅ ነው። በምንም አይነት አካባቢያችን ተጋላጭ ሁኔታ እንዳይኖር እንደ ሁሌ በያለንበት እኛ የመከላከያ ሰራዊት መሆን አለብን። በያለንበት እኛ የፖሊስ ሰራዊት መሆን መቻል አለብን። ከጸጥታው ኃይል ጋራ መተባበር አለብን። ሁልጊዜ ግጭትና ጦርነት ካለ መቼም ይዞ የሚመጣው መልካም ነገር አይደለም። የሚሰማው ሞት ነው፣ ጥፋት ነው። ጦርነት እንዲቀጥል ይፈልጋሉ፣ ግጭት ይቀሰቅሳሉ። በዛ ምክንያት ደግሞ የሆነ ጉዳት በሚደርስበት ሰዓት ጮሆ ዓለምን ማስጮህ ይፈልጋሉ። ከዚህ አዙሪት ውስጥ ቶሎ ብሎ መከላከያ ሰራዊታችንም መውጣት እንዲችልና ዋና ትኩረቱን ከህዳሴው ግድብና ሀገራዊ በሆኑ ጉዳዮች ጋራ ብቻ ሀሳቡን ሰብሰብ አድርጎ እዛ ላይ ትኩረት ማድረግ እንዲችል ማድረግ መቻል አለብን። ይህንን የምናደርገው ሁላችንም የየራሳችንን ኃላፊነት በያለንበት ስንወጣ ነው። ምንም አይነት የሰላም መደፍረስ ምልክት ከተማችን ላይ መታየት የለበትም። በተለይ ሴቶች እያላችሁ አይተነዋል። ባለፈው በጥቅምት ወር መከላከያ ሰራዊታችን ላይ ጥቃት በደረሰበት ሰዓት እንዴት ከተማችንን እንደጠበቃችሁ፣ ከመስከረም 25 በኋላ መንግስት የለም በተባለበት ሰዓት እንዴት ከተማችንን እንደጠበቃችሁ፣ በየአካባቢው ያለውን ተጋላጭ ሁኔታና እየተደረገ ያለውን እንቅስቃሴ ስትጠቁሙና ስታጋልጡ እንደነበረ፣ ስትሟገቱ እንደነበረ፣ ከዚህም አልፎ በምርጫው ሰዓት ኮሽ ሳይል ሰላማዊ ምርጫ እንዲካሄድ ያደረጋችሁት እናንተ ናችሁ። እናንተ ብዙ ህዝብን ነው የምትወክሉት። ዛሬም በጽናት መቆም አለብን። በመተባበር መቆም አለብን። በንቃት መቆም አለብን። የአካባቢያችንን ሰላም እንጠብቃለን። መከላከያ ሰራዊታችንን እንረዳለን። አዲስ አበባ ደግሞ በዚህ በኩል ግንባር ቀደም ነው። ግንባር ቀደምነታችንን እናስቀጥላለን። የልማት ስራዎቻችን ይሄንን ስንሰራ ደግሞ የልማት ስራዎቻችን ላይ ለደቂቃም ቢሆን አንዘናጋም።
ለውይይት መነሻ የሚሆን ጽሑፍ ያቀረቡት አቶ ሺሰማ ገብረስላሴ ጁንታው ከኢትዮጵያ አልፎ ምስራቅ አፍሪካን አምስበታል ያለው ኃይል በ3 ሳምንት በብርሃን ፍጥነት በመከላከያ ኃይል ሲደመሰስበት ወደ ደፈጣና የሽብር ተግባር መግባቱን ተናግረዋል። ቡድኑ የትግራይን ሕዝብ በሰብአዊ ጋሻነት መጠቀም የጀመረ ሲሆን የመከላከያ ሰራዊት ትግራይ በቆየበትና ጥሎ በወጣበት ወቅት ታሪክ የማይረሳው የሰብአዊነት ተግባር መፈጸሙን አውስተዋል።
ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካን አምስበታለሁ ያለው ልዩ ኃይል በ3 ሳምንት ተሸንፏል። ለዓመታት የለፋበት ኃይሉ በብርሃን ፍጥነት ሲፈርስ ወደ ደፈጣ የሽብር እንቅስቃሴ ወርዷል። በዚህ እንቅስቃሴ ውስጥ የተበተነው ኃይል ሲጠቃ ሲቪል ይላቸዋል፣ ሲያጠቁ ደግሞ ሰራዊት፣ ጀግና ወታደር የሚላቸው ኃይሎች እያሰለፈ ችግር ሲፈጥር መቆየቱን፣ ህዝቡን ደግሞ በተለያዩ ሴራዎች እየጠለፈ የጦርነቱ ሰብአዊ ጋሻ ሰው በጦርነት ወቅት ተፈጥሯዊ ወይም ተራሮች፣ ቋጥኞች ካልሆነም ሰው ሰራሽ የሆኑ ግንቦች፣ ምሽጎች ጋሻ ማድረግ ይቻላል። ግን ሰውን ህዝብን ጋሻ አድርጎ ለመሄድ ጥረት ማድረጉን፣ በአንጻሩ ደግሞ መከላከያችን ትግራይ ውስጥ በቆየባቸው ጊዜያት ሁሉ እንዲሁም ሲወጣም ታሪክ ጊዜው ሲደርስ ሊገልጸው የሚችል የሰብአዊነት ጀግንነት ፈጽሞ መሆኑን መያዝ ያስፈልጋል ማለት ነው። ህዝቡ ላይ መተኮስ ከሞት የማይተናነስ ጥፋት ሆኖባቸው ብዙዎች ጀግኖች ጠመንጃቸውን እንደዘቀዘቁ ሞተዋል። አንዳንዶቹ ደግሞ ህዝብ ላለመምታት በጥፋት ኃይሉ ላለመማረክም ሲሉ ራሳቸውን አጥፍተዋል። መንግስት ትግራይን በመልቀቅ የደገመው በዚሁ ሰብአዊነት እንደነበረ ማስታወስ ያስፈልጋል ማለት ነው።
በመንግስት የተናጠል ተኩስ አቁም ውሳኔ ሰራዊቱ ትግራይን ለቆ ቢወጣም ህወሓት የተሰጠውን የጥሞና ጊዜ በመጠቀም ለዴሞክራሲ እጅ ከመስጠት ይልቅ የጥፋት መንገዱን ቀጥሎበታል። ጦርነት ጉሰማና ነጻ ሀገር ምስረታም ለድል አበቃም ብለዋል አቶ ሺሰማ።
እንግዲህ መከላከያ ኃይላችን ሙሉ አቅሙን ሌሎች ሀገራዊ ስጋቶችን ለመከላከል በሚያስችሉ እድሎች ላይ እንዲያተኩር ያስችላል። የዲሞክራሲ ስራችንን ያግዛል። የዲፕሎማሲ ስራችንን ያግዛል። የትግራይ አርሶ አደር በመጪው ዓመት ሊያጋጥመው የሚችለውን ረሃብ ለመከላከል በሚያስችል የክረምት ስራውን ወደ ክረምት ስራ እንዲገባ ያደርጋል። ድሮ ያሸነፈው እንግዲህ አንዱ የሚኩራራበት ድሮ አሸንፋለሁ የሚል ነው የጁንታ። ድሮም ግን ያሸነፈው በራሱ አቅም ብቻ እንዳልነበረ በኤርትራ ኃይሎች፣ በአማራ ህዝብ በአምስት ክፍለ ጦሮች፣ በኦሮሞ ህዝብ በሁለት ክፍለ ጦሮች፣ ሌላው መላው የኢትዮጵያ ህዝብ ደግሞ ስርዓተ መንግስቱን በመጥላት በመጸየፍ ያደረጋቸው ትግሎች እንጂ ብቻውን ያሸነፈ አካል አልነበረም። አሁንም በዚህ ውጊያ ድል ሊቀዳጅ ቀርቶ ዳግም አያንሰራራም የሚል ነው። በታምር ጁንታው ዳግም የሚዘውራት ሀገር ደግሞ አትፈጠርም። መፍትሄው በጥሞና ጊዜ ተጠቅሞ እጅን ለዲሞክራሲ መስጠት ብቻ ነበር። ያው ቅድም እንዳልኩት ያደቆነ ሰይጣን ሳያቀስስ አይለቅም እንደሚባለው እሱ የጦርነት ጉሰማውን ቀጥሏል። ጦርነት ማስቀጠል ለድል አያበቃም፣ አዲስ መንገድም አይደለም። ነፃ ሀገር ምስረታም ትልቅ አያደርግም፣ ግጭትም አያስቆምም። ስለዚህ እንደ ህዝብ ዋናው እናቶች ዛሬ የተሰባሰባችሁበት መሰረታዊ ዓላማም ጦርነትን ካልፈለግ ሁልጊዜ ለጦርነት ተዘጋጅ ነው የሚባለው። ስለዚህ ጦርነት የማይፈልግ ሁሌ ዝግጁ ሆኖ መጠበቅ አለበት። ለዚህ ደግሞ መከላከያ ኃይላችን የሰው ኃይል ይፈልጋል፣ ግብዓት ይፈልጋል፣ በማቴሪያል በተለያዩ ማቴሪያሎች ድጋፍ ይፈልጋል። እንደ ወትሮ የአዲስ አበባ እናቶች የድጋፋቸውን አጠናክረው እንደሚቀጥሉ እምነታችን ነው።
በውይይቱ ተሳታፊ የነበሩ ሴቶች ለመከላከያ ሰራዊት ያላቸውን ድጋፍ የገለጹ ሲሆን በአስተዳደሩ በኩል ሊፈቱ ይገባል ያሏቸውንም ጥያቄዎችን አቅርበዋል።
ሁሌም ከመከላከያ ሰራዊት ከጎኑ ነን። እዚህ ጋር እኛ የመጣ ነው ለአንድ ዓላማ ነው፣ ኢትዮጵያ ለሚለው ኢትዮጵያችንን ድንበራችንን ልናስከብር የምንችለው እኛ ብቻ ነን። ከዚህ መከላከያ ሰራዊት ጎን ለመቆም እዚህ ውስጥ ያሉ እናቶች፣ ሴቶች የጀግናው መከላከያዊ የጀርባ አጥንት ነን።
እና ሴቶች እናቶች ለዚህ ክብር አብቅቶናል። መንግስታችንም ሴቶችን አወያይቶ የሀገራችን ጉዳይ እንደዚህ ነው ብሎ ማወያየት እኛ ባለን አቅም በወረዳ 5 በለሚ ኩራ ክፍለ ከተማ አማካይነት እኔ በበኩሌ ሴቶች ባሉበት እየተነጋገርን እየተወያየን መተኮስ ባንችልም ስንቅ በማቀበል ለመከላከያችን ከጎን እንቆማለን።
በመከላከያ በተደረገው ነገሮች ሁሉ ሁላችንም ልባችን የቆሰለ ነው። በተደረገው ነገር ሁሉ ያዘንን ሴቶች ነን። በእርግጠኝነት የተሰማን ሴቶች ነን። ግን እንደተሰማን ብቻ ገልጸን አንተውም። እኛ ሴቶች ከዚህ በፊትም ለመከላከያ ሰራዊት ያደረግነው ድጋፍ አለ። በገንዘብም በአይነትም በሀሳብም ያዋጣነው ነገር አለን። ያደረግነው ትልቅ ስራ አለን። አሁንም ያ እንዲቀጥል በተደረገልን ጥሪ መሰረት አሁንም በተደራጀ በተቀናጀ አንድነትን መሰረት ባደረገ መልኩ ይህንን ልናስቀጥል በፊትሽ ቃል እንገባለን።
መከላከያ እንጠብቃቸዋለን፣ ከጎናችን እንሆናለን እንጂ መወጋት የለበትም። በየትም ዓለም ተወግቶ አያውቅም። ያማል። መከላከያችን ሲወጉ ያማል፣ ሲነኩ ያማል። ግን እንደዚህ አይነት መከላከያ ክብር ያላቸው ሴቶችን ስናይ ክብር ይገባናል። ክብር አለን።
ብዙ ሴት አመራሮች ደግሞ ጥያቄ አለባቸው። እሱ ምንድን ነው? መሪያችን ብልህና ጀግና ስለሆኑ መሪያችን ዶክተር አብይ የተለያዩ በጀግንነት የሚያውቋቸውን ሴቶች ያለምንም መሸማቀቅ እከሌ እከሊት ለዚህ ቦታ ትችላለች ብሎ በማመን አሰማርተዋል። ከላይ ማለት ነው። ከስር ግን ብቃት ያሉ ሴቶች እየታዩ በብቃታቸው እየተመዘኑ እየተመደቡ አይደለም።
በመከላከያ ሚኒስቴር የሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩዬ አሰፌም የእናንተ ድጋፍ ለመከላከያ ሰራዊት ትልቅ ጉልበት ነው ያሉ ሲሆን ምንጊዜም አሸናፊው ሕዝብ ነው፣ የሕዝብ ዓላማ የሌለው ደግሞ ይሸነፋል ብለዋል። ይህን ጦርነት ተገደን የገባንበት ነው፣ ስንገባም አስቀምጠን የገባነው ዓላማ አሳክተናል ያሉት ሜጀር ጀነራል ጥሩዬ ሀገራችን ወደ ቀደመ ሰላሟ ትመለሳለች፣ የእናንተ ድጋፍ ግን ያስፈልገናል ሲሉ ተናግረዋል።
የህዝቡ ድጋፍ፣ የእናንተ ድጋፍ ከመጀመሪያውም እስካሁንም ድረስ የቀጠለ ነው። ይሄ ለመከላከያ ሰራዊታችን ትልቅ አቅም፣ ትልቅ ጉልበት ነው። ትልቅ ጉልበት ነው። ምንጊዜም ህዝብ ያሸንፋል። የህዝብ ዓላማ የሌለው፣ ጥያቄ የሌለው ደግሞ ይሸነፋል። በማን? በህዝብ ይረታል። እንግዲህ በሰሜኑ የነበረው ሁኔታ እናንተም የምታውቁት ነው። መጀመሪያውንም የሰሜኑ የህግ ማስከበር ጦርነት ተገደን የገባንበት ጦርነት ነው። ፈልገነው የገባነው አይደለም። ተገደን ሰላም በማይፈልጉ ኃይሎች ተገደን ብንገባም ደግሞ አሸንፈናል። ያሸነፍንበት ዓላማም ተገደን ብንገባም በዛ ተገደን ለገባንበት ጦርነት ዓላማና ግብ ይዘን ተነስተናል። ያን ዓላማና ግባችንን ደግሞ አሳክተናል። መከላከያ ሰራዊታችን ጀግና፣ በሄደበት ሁሉ አኩሪ ገድል የሚፈጽም፣ ሰላም ማስከበር እንግዲህ international ግዳጅ ነው። በሄደበት ሁሉ ህዝቡ ህዝቤ ነው ሁሉ የህዝብ ልዩነት ሳይፈጥር የሚያገለግል፣ በጀግንነት ግዳጁንም የሚወጣ፣ ከዛ በጎን ደግሞ ካለው ቀንሶ የሚያበላ የሚያጠጣ ህዝባዊ ሰራዊት ነው። ከውጊያው በተለየ መልኩ ማለት ነው። ውጊያ ሲገባ ደግሞ ከዛም በላይም ጭምር ነው። ከዛም በላይም ጭምር ነው። በዚህ ውጊያ ላይ እንደምታዩት ሴቶችም ደግሞ በጣም ጀግና ሴቶች እንግዲህ እዚህ ያያችኋቸው እነ ገበያነሽ፣ እነ አይዳ፣ ከዛም በላይ በአመራር ሰጪነቱም በጣም በርካታ ሴቶች አሉ። በውጊያውም በጣም በርካታ ሴቶች አሉ። በተለያዩ ሙያዎችም ተቋሙ ባላቸው ሙያዎች ሁሉ ሴቶች በብዛት አሉ ማለት ነው። በዛ ሁሉ ኃላፊነታቸውን እየተወጡ ያሉበት ሁኔታ ነው ያለው። ስለዚህ መከላከያ ሰራዊታችን ጀግና ነው፣ ግዳጁን ይፈጽማል፣ የተፈጸመብንን በደል ይመልሳል። ሀገራችን ወደ ነበረችበት ሰላሟ ትመለሳለች። የእናንተ ድጋፍ ግን ያስፈልጋል፣ እንዲሁ እንዳየነው ማለት ነው። ከመጀመሪያው ጀምሮ ለተደረገልን ድጋፍ በጣም ነው የምናመሰግነው። ውጊያ በሰላም ሊጠናቀቅ ከሆነ የሰው ኃይል ያስፈልገዋል፣ ማቴሪያል ያስፈልገዋል። በዚህ በነበረው በ8 ወር የህግ ማስከበር ግዳጅ እንግዲህ የሰው ኃይል ህይወት ጠፍቷል፣ ማቴሪያል ወድሟል። ያ መተካት መቻል አለበት። ያ ደግሞ ኃይላችን ጉልበታችን ደግሞ እናንተው ናችሁ፣ ሴቶች ናችሁ፣ የኢትዮጵያ ህዝብ ነው፣ ብሔር ብሔረሰብ ነው። ድጋፋችሁ ያስፈልገናል፣ ድጋፋችሁ ያስፈልገናል። እየለመንኩ አይደለም፣ ድጋፉ አለ ስላልኩ አይደለም፣ ግን በበለጠ መሆን መቻል አለበት። ልጆቻችሁ ወደ ሰራዊቱ መቀላቀል መቻል አለባቸው። እናቶች ደግሞ በጀመራችሁት በሞራል በጉልበታችሁ ከኛ ጎን ልትሆኑ ይገባል። ተያይዘን አገራችን ወደ ከፍታዋ ትሄዳለች፣ ታድጋለች፣ ትለወጣለች። ይሄ እዛም እዛም የሚፈነዳው ነገር ግን ከዛ ጋር ልማት ሊካሄድ ስለማይችል የውጭ ኃይሎችም አገር ውስጥ ያሉትም ይሄን ስለማይፈልጉ እስከ መጨረሻ መወገድ መቻል አለበት። እስከ መጨረሻ መወገድ መቻል አለበት። እኛ ምን ጊዜም ቢሆን የህዝባችንን አደራ ለመወጣት ከፊት ነን፣ ከፊት ነን። ለዚህ ህዝብ አይደለም አንድ ጊዜ 10 ጊዜ መስዋዕትነት ብንከፍልም ሊመልሰው አይችልም። ሞት 10 ጊዜ ቢኖር፣ 10 ጊዜ ቢኖር 10 ጊዜ ለመክፈል ዝግጁ ነው።
ከተወያዮቹ ለተነሱ ጥያቄዎችና አስተያየቶች ማብራሪያ የሰጡት ምክትል ከንቲባ ወይዘሮ አዳነች አቤቤ ውስጣዊ አንድነታችንን ስናጠናክር ሀገራዊ ክብራችን ይጨምራል፣ በዚህም ከመከላከያ ሰራዊታችን የሚቀድም ስራ የለም። የጀመርነው የብልጽግና ጉዞ ሊሳካ የሚችለው የመከላከያ ኃይላችን ሲጠናከር ነው ያሉት ወይዘሮ አዳነች፣
ይህንን የመከላከያ ሰራዊታችን ከምን ጊዜውም በላይ እናጠናክር ስንል ደግሞ በተለያየ መንገድ ኢትዮጵያ ላይ ጫና የሚያሳድሩ በውስጥም በውጭም ያሉ እርስ በርሳቸው የሚናበቡ የተባበሩ ኃይሎች ስላሉ ነው። ከውስጥ ግን የበለጠ በተጠናከርን ቁጥር ጠላታችን እየቀነሰ የኢትዮጵያ መፈራት የኢትዮጵያ መከበር እየተጠናከረ ይሄዳል። ይህንኑ እያደረግን ያለ ነው ማለት ነው። አሁንም ቢሆን መከላከያችንን አሁን እያጠናከርን ካለነው በላይ ነው ማጠናከር ያለብን። ከዛ የሚቀድም ምንም ነገር የለንም። ገንዘብም ይሁን እውቀትም ይሁን ሙያም ይሁን ከመከላከያ ሰራዊታችን የሚቀድም ስራ የለንም። ቅድሚያ የምናውለው ለመከላከያ ሰራዊታችን ነው። ምክንያቱም የልማታችን ስራ የሚሰራው የጀመርነው የብልጽግና ጎዳና ሊቀጥል የሚችለው ሰላም ስንሆን ነው። መከላከያ ሰራዊታችን ደግሞ ሲጠናከር ጠላታችን ይቀንሳል፣ እንፈራለን፣ እንከበራለን። ለሰሜን ጉዳይ ብቻ አይደለም መከላከያን እናጠናክር እያልን ያለ ነው። ብሔራዊ ስጋቶቻችንንም መቀነስ መቻል አለብን። በየትኛውም መንገድ የሚመጣ ኢትዮጵያን መዳፈር የሚፈልግ ኃይል ካለ ብቁ የሆነ በሰው ብዛትም በብቃትም በሁሉም በሎጂስቲክም የተደራጀ የመከላከያ ሰራዊት እንዳለን ማወቅ አለባቸው ማለት ነው። ስለዚህ እናቶች ቅድሚያ በመስጠት መከላከያ ሰራዊታችንን እናጠናክር ብለን የጀመርነውን ስራ አጠናክራችሁ ቀጥሉ። ልጆቻችሁም ይሄንን ጀግና ሰራዊት ይቀላቀሉ። ይህ እድለኝነት ነው። ለሀገር ክብር፣ ለሀገር ሰላም መስራት፣ ከራስ በላይ ለሆነ ህይወት መኖር ትልቅ እድለኝነት ነው። ይሄንን እድል ክፍት በሆነ ቁጥር ሳናባክነው እንድንጠቀምበት በማድረግ በኩል እናንተ ትልቅ ሚና ስላላችሁ ነው። በተለያየ መንገድ የተሰዉ የመከላከያ ሰራዊታችን አባላትንም እኛ ነን የቤተሰቦቻቸው ቤተሰብ፣ ልጆቻቸው የእኛ ልጆች ናቸው። ልንንከባከባቸው፣ ልናሳድጋቸው፣ አለንላችሁ ልንላቸው ይገባል። በታሪካቸው በወላጆቻቸው ታሪክ ከራስ በላይ ኖረው ለተሰዉት በወላጆቻቸው ታሪክ የሚኮሩ ልጆች ሆነው እንዲያድጉ በማድረግ በኩል እንደ ከተማ አስተዳደር ዝግጅት አለን። ከሁሉ በላይ ደግሞ በእናንተ እንተማመናለን። አንድ ላይ ተቀናጅተን እነሱን የጀግኖች ልጆች ጀግኖች ሆነው ማደግ እንዲችሉ አንዳች ደግሞ እንደማይጎልባቸው መከላከያን መቀላቀል ክብር እንደሆነ ይሄ ክብር ደግሞ ከዘመን ዘመን የሚሸጋገር ክብር እንደሆነ ማሳያችን ይሆናል ማለት ነው።
ሴቶች በጽናት ሀገራቸውን እያሻገሩ ነው ያሉት ምክትል ከንቲባዋ በሚቀጥሉት 5 ዓመታት የሴቶችን ኢኮኖሚያዊ ጥቅም ለማረጋገጥ መንግስት ትኩረት ሰጥቶ እንደሚሰራ ተናግረዋል።
ሴቶች በጽናት ሀገራቸውን እያሻገሩ ነው። በችግር ጊዜ የራሳቸውን ጉዳይ ሁሉ ትተው አለን ብለው ምንም ነገር ሳይበግራቸው የኢትዮጵያን ሰላም፣ የኢትዮጵያን አንድነት፣ የኢትዮጵያን ልማት በማረጋገጥ በኩል ግንባር ቀደምነታቸውን እያሳዩ ነው። የእነሱ ህይወት ግን የተጎሳቆለ ነው። ምንድነው በሚቀጥለው 5 ዓመት ውስጥ በዚህ ዓመት እቅድም ውስጥ የታሰበው የሚል ጥያቄ ተነስቷል። ተገቢ ጥያቄ ነው። ሴቶችን ከምንም በላይ በኢኮኖሚ ብቁ እንዲሆኑ ማድረግ ነው። የኢኮኖሚ ተጠቃሚ እንዲሆኑ ማድረግ ነው። ድህነት በዋናነት እያጠቃ ያለው ሴቶችን ስለሆነ፣ እያጎሳቆለ ያለው ሴቶችን ስለሆነ ይሄንን ታሳቢ ያደረገ እቅድ ይዘናል። እድሉን መጠቀም ያስፈልጋል። እድሉን ለመጠቀም መታገል ያስፈልጋል። መብታችን ምንድን ነው የሚለውን አውቀን ምን እቅድ ተያዘ የሚለውን በሚገባ አዳምጠን እንዴት የት መስራት አለብን የሚለውን በትክክል ሁላችንም በቂ ግንዛቤ ይዘን ያንን በትክክል መጠቀም ያስፈልጋል።
የሴቶችን ተሳትፎ ለማሳደግ በተወሰደው እርምጃና ትግል የሴት እጩዎችን በአዲስ አበባ 49% ማድረስ የተቻለ ሲሆን ሴቶችን በየደረጃው ተሳታፊ ለማድረግ እንደሚሰራ ወይዘሮ አዳነች አረጋግጠዋል።
እጩዎች ላይ ጥሩ ነገር አድርገናል አለ። ብቁ የሆኑ እጩዎች 49% የአዲስ አበባ ምክር ቤት ለመጀመሪያ ጊዜ እንዲቀላቀሉ ማድረግ ይችላል። ይሄ በትግል ነው የተደረገው አይደል እንዴ? ስንት ጊዜ ነው ብቁ ሴቶች የሉም እየተባለ እየመጣ እየተመለሰ እጩን በጊዜ ለምርጫ ቦርድ ለማቅረብ እንኳን ችግር የገጠመን። ፓርቲ 50% ይሁንልኝ ሴቶች ስላለ ብቻ ሊሆን አይችልም ማለት ነው። በውስጡ ትግል ስለነበረ እንዳሉም ብቁ ሴቶች እንዳሉም ስለምናውቅ ከዙሪያችንም ወጣ ብለን አይኖቻችንን ከፈት አድርገን ጆሮአችንን ከፈት አድርገን ማየት ማዳመጥ አስፈላጊ እንደሆነ በመተጋገል ነው 49% ያደረስነው። ያው አንዷ percent ጎላለች፣ እሷ በሚቀጥለው ትሞላለች። አሉ። በተለይ አዲስ አበባ ብዙ የተማሩ ሴቶች አሉ። ብዙ እውቀት ያላቸው ሴቶች አሉ። እነሱ እንዲጠቀሙ እኮ አይደለም፣ ማህበረሰቡ ራሱ በትክክል መጠቀም እንዲችል መገልገል እንዲችል ሴቶች በበቂ ሁኔታ መዋቅር ውስጥ ያስፈልጉናል። በየደረጃው ከወረዳ ጀምሮ በየደረጃው እስከ ከተማ ማዕከል ድረስ ያስፈልጉናል። ማህበረሰቡ ደግሞ የተሻለ ይጠቀማል የምንለው ለብዙ ነገር ተጋላጭነታቸው የወንዶችን ያህል አይደለም። ሁለተኛ ደግሞ መብታቸው ነው። የተሰጣቸውን ኃላፊነት ለቅመው እንደሚሰሩም አይተናል። በዚህ ወንዶችም ቅር አይላቸውም ያዩት ስለሆነ። ከሁሉ በላይ መስራት የሚችሉት እድሉ ሊሰጣቸው ይገባል። በሩ ክፍት መሆን መቻል አለበት። ይህንን የምናደርገው በጋራ እየታገልን እየሰራን ነው እንጂ ሁሉ ነገር ይሁን ብለን ስለወሰን ብቻ ይሆናል ብሎ ቁጭ ብሎ መጠበቅ ተግባራዊ ውጤት አያመጣም። ውጤት ይመጣ ዘንድ እንግዲህ መስራት፣ መንቃት፣ መከታተል፣ ማዳመጥ፣ ምን እየሆነ ነው ብሎ መረጃ መፈለግ፣ መረጃ ማግኘት፣ በመረጃው መሰረት ደግሞ ለተግባር መትጋት ያስፈልጋል ማለት ነው።
ወይዘሮ አዳነች ንግግራቸውን ሲቋጩ የትግራይ ህዝብ ከጁንታው ቡድን ጋር ግንኙነት አለው ብለን አናምንም። የትግራይ ህዝብ ህዝባችን ነው። እንደ መንግስት ደግሞ ልናገለግለው ቁርጠኝነት አለን። ከጁንታው ቡድን ግን መለያየት ያስፈልጋል ሲሉ መልእክታቸውን አስተላልፈዋል።
ለመከላከያ ሰራዊታችን በመጨረሻ ክብራችንን እየገለጽን ለትግራይ የከተማችን ነዋሪዎች፣ የትግራይ ብሔር ተወላጆች አንድ መልእክት አለኝ። እዚህም ውስጥ ቅድም አስተያየት ስትሰጡ ሰምቻቸዋለሁ። እንደዚህ አይነቶች መብዛት መቻል አለባቸው። የትግራይ ህዝብ ከጁንታው group ጋራ ምንም አይነት አንድነት አለው ብለን አናምንም። የህዝብ ተጠቃሚነት ሁል ጊዜ ሌሎችን በመጉዳት ያንድን ቡድን የበላይነት በማረጋገጥ የህዝብ ተጠቃሚነት አይመጣም። የዛም ቡድን ተጠቃሚነት ግን ሊያረጋግጥ ይችል ይሆናል። ለረጅም ጊዜ የኢትዮጵያን ሀብት በተለያየ መንገድ በመዝረፍ ተመልሶ ኢትዮጵያውያንን በማጋጨት ባልተገባ እኩይ ተግባር ላይ ሲውል አይተናል። ለዘመናት ሲጠብቀው የነበረውን ጀግና የመከላከያ ሰራዊታችንን ከጀርባው ሲወጉት አይተናል። አሁንም ለትግራይ ህዝብ የጽሞና ጊዜ ሲሰጥ፣ አርሰው ገበሬዎች መብላት እንዲችሉ እድል ሲሰጥ፣ ህጻናት እናቶች አይሙቱ ተብሎ እድል ሲሰጥ የሰጠው ምላሽ ዳግም ጦርነት እንደሆነ አይታችኋል። ከዚህ ኃይል መነጠል ያስፈልጋል። ከመላ ኢትዮጵያ ህዝብ ጋር መተባበርና አብሮ መቆም ያስፈልጋል። በተለያየ የተሳሳተ የፖለቲካ ስብከት ከኢትዮጵያውያን በተለየ ሁኔታ ተጎድታችኋል የሚለውን ሐሰት መከተል አያስፈልግም። ፍጹም ውሸት ነው። ወደፊትም አይዋጣም። ትግራይ ሀገራችን የክልላችን የሀገራችን አንድ ክልል ናት። የትግራይ ህዝብ ህዝባችን ነው። ህዝባችንን በማንኛውም ሁኔታ ለመከላከልና እንደ ማንኛውም ህዝባችን ለማገልገል እንደ መንግስት ቁርጠኝነት አለን። ነገር ግን ደግሞ ከዚህ ከጁንታ ቡድን መለየት ያስፈልጋል። እንድትለዩ ጥሪ እናቀርብላችኋለን። እጅግ አድርገን እናመሰግናለን።
እናመሰግናለን።